ከጥቂት ዓመታት በፊት በስዊድን ስቶክሆልም በተፈጸመ የሽብር ጥቃት የሰዎች ሕይወት አልፏል። ይህ ድርጊት ከመፈጸሙ አስቀድሞ የከተማው ፖሊስ መረጃዎችን በማሰባሰብ የጥንቃቄ መልእክቶችን ሲያስተላልፍ ቆይቷል። ሽብር ቢፈጸም ሊደርስ የሚችለውን ጉዳት ለመቀነስ፣ ከዚህ በላይ ግን የአሸባሪዎችን ዱካ ተከትሎ እቅዳቸውን ለማስቀረት ጥሯል። ዜጎችን ከጥቃት ለመታደግ ንቁ ሆኖ ሰርቷል። የሽብር ጥቃት ይደርሳል የሚል ስጋት ከተሰማ ጀምሮ የስቶክሆልም ከተማ ፖሊሶች ለእረፍት የሚሆን ጊዜ አልነበራቸውም። ሰው እንዳይሞት፣ ውድመት እንዳይደርስ ፖሊስ ሳይዘናጋ ሰርቷል። በመገናኛ ብዙኃንና በአደባባዮች ለሕዝብ ፈጣን መረጃ በማድረስም የፖሊስ ተግባር ሆኖ ነበር። ይህ ጥረትም ፍሬያማ ነበር። አሸባሪዎችን ለማግኘት ፍለጋውን ሲያደርግ የነበረው የስቶክሆልም ፖሊስ እግረ መንገዱን ሰውን ለመርዳት አቅመ ደካሞችን የማገዝ ተግባር ላይ ሲሳተፍ ተስተውሏል። ፖሊስ የከተማዋን ነዋሪዎች አስጠንቅቆ አሸባሪዎች በመፈለግ ላይ ሳለ አንድ መኪና መታገቱ ተሰማ። አሸባሪዎቹ መኪናውን እንደ መሳሪያ ተጠቀሙበት። የሕዝብ እንቅስቃሴ ወደሚበዛበት በፍጥነት እያሽከረከረ ብዙ ሰዎች ወደሚኖሩበት ትልቅ አፓርታማ በማምራት ሕንፃው ላይ መኪናውን አላተመ። በዚህም በሕንፃው ላይ ከፍተኛ ፍንዳታ ተፈጠረና የአራት ሰዎች ሕይወት አለፈ። ብዙዎች ላይም ከባድ ጉዳት ደረሰ። ፖሊስ ሕዝቡን ለማዳን ተረባረበ። በሌላ በኩል ደግሞ ወንጀለኛውን ፍለጋ አሰሳውን አጠናከረ። ንጹሐን ዜጎች ከፍንዳታው ስፍራ ራሳቸውን ለማትረፍ ሲሯሯጡ፣ ፖሊስ በተቃራኒ አቅጣጫ ወደ ሽብር ጥቃቱ ስፍራ በፍጥነት አመራ። በዚህ ተግባሩም የብዙዎችን ሕይወት አድኗል። በማግስቱ የስቶክሆልም ከተማ ወደ ቀደመ ሰላሟ ተመለሰች። ዜጎች ያለ ስጋት መንቀሳቀስ ጀመሩ። ሽብርተኞች የፈለጉትን ያህል ውድመት ሳይከሰት ፖሊስ ባደረገው ዝግጅት ሕፃናት፣ ሴቶች፣ አረጋውያን ከሞት ተረፉ። የሽብር ጥቃት በደረሰ በማግስቱ የስቶክሆልም ነዋሪዎች ዘር፣ ቀለም፣ ሃይማኖት ሳይለዩ ፖሊስን አመሰገኑ። ለሽብር ድርጊቱ ሰለባዎች በስፍራው አበባ ለማስቀመጥ የመጡ ነዋሪዎች ስላተረፋችሁን እናመሰግናለን በማለት አድናቆታቸውን ገለጹ። ሕፃናት የፖሊስን መከታነት ተመለከቱ። እንደ ሽብርተኞች ፍላጎት ቢሆን ከተማዋ ትጠፋ ነበር። ፖሊስ የስቶክሆልም ከተማ ማህበረሰብን ቀድሞ በማንቃቱ፣ አካባቢውን በጥንቃቄ በመጠበቁ የብዙዎችን ሕይወት ማዳን ችሏል። በእንግሊዝ ሀገር ለንደን ከተማም የሽብር ጥቃት ያደረሱ ወንጀለኞች ሲያዙ ፖሊስ በሕዝብ ላይ ይደርስ የነበረው አደጋ ለመቀነስ ታሪክ የማይረሳው መስዋዕትነት ከፍሏል። ዋይን ማርኪዮስ የተባለው የትራንስፖርት ፖሊስ በለንደን ብሪጅ በደረሰው የሽብር ጥቃት የሰዎችን ሕይወት ከሞት ታድጓል። አሸባሪዎችን ይዞ ለሕግ አቅርቧል። ከምንም ነገር በፊት ሰው እንዳይሞት የቻልኩትን ጥረት ማድረግ ቀዳሚ ውሳኔ ነው የሚለው ፖሊሱ ከሽብርተኞች ጋር ባደረገው ትንቅንቅ በተለያዩ የሰውነት ክፍሎች ላይም ተወግቶ ጉዳት ደርሶበታል።
But the second one, he was the one that got the side of it, and he was definitely the one that blinded me, the short one.
በለንደን ብሪጅ በደረሰውና የስምንት ሰዎችን ሕይወት በቀጠፈው የሽብር ጥቃት ዋይን ማርኪዮስ ብቻ አልነበረም። ቻርሊና ሊዮን የተባሉ ፖሊሶችም ከማርኪዮስ ጋር በእንግሊዟ ንግሥት የጀግንነት ሜዳይ ተሸልመዋል። ቻርሊ የተባለው ፖሊስ ጥቃቱ ሲደርስ እረፍት ላይ ቢሆንም ሕዝብ ለማዳን ዩኒፎርም ለብሶ ትጥቅ ይዞ መኖር የግድ ባለመሆኑ ከአሸባሪዎች የሚደርስበትን ጥቃት የሚከላከልበት መሳሪያ ሳይዝ በጀግንነት ወደ ስፍራው ሄዶ ሰዎችን አትርፏል። ሊዮንም የተጎዱትን የመጀመሪያ ደረጃ የሕክምና እርዳታ ሰጥቶ ሕይወት የማዳን ስራ አከናውኗል።